በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ፈጣሪያችን በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለ2014 ለ13ኛ ወር ለወርሃ ጳጉሜን በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ዛሬም የምንነጋገረው ስለ ንስሐ ነው። ንስሐ ርዕሳችን ነው። ንስሐ ማለት አንድ ሰው ንስሐ ገባ ሲባል አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው ብለናል። ንስሐ ማለት ትርጉሙ ይሄ ነው ወገኖቼ። አንድ ሰው ንስሐ ገባ ሲባል አዎ አዘነ ማለት ነው። ተጸጸተ፣ ክፉ አመሉን ተወ፣ ተመለሰ፣ ወደ እግዚአብሔር ተመለሰ ማለት ነው። ስለዚህ ንስሐ ማለት የመጀመሪያውን ክፍል ያየነው ንስሐ ማለት መመለስ ነው ብለን ነው ያየነው። ይህንን በተከታታይ 2 ቀን ተምረናል። ሶስተኛው ንስሐ ማለት ከእግዚአብሔር ጋር መታረቅ ነው ብለናል። ሁላችንም ኃጢአት በደላችንን ይቅር ብሎ ወገኖቼ ለንስሐ ተነሳስተን ንስሐ ገብተን ተመልሰን ተጸጽተን አልቅሰን በደል ኃጢአታችንን ይቅር እንዲለን ሁላችንም ለንስሐ ተነሳስተን እንድንታረቅ ከእግዚአብሔር ጋራ ከአምላካችን ጋራ ከፈጣሪያችን ጋራ እግዚአብሔር ይርዳን። አዎ ሶስተኛው ይህ ነው። አራተኛው ትናንት ያየነው ንስሐ ማለት ኃጢአትን መተው ነው። አዎ ኃጢአትን መተው የብዙዎቻችን ችግር ይሄ ነው። ኃጢአትን ጨርሶ አለመተው። አዎ የምንተወው ለተወሰነ ጊዜ ነው ወገኖቼ። ኃጢአትን እስከ መጨረሻው ድረስ መጸየፍ፣ ተመልሰን እንዳንወድቅ መጸለይ፣ ኃጢአት በደል መሆኑን ማወቅ መረዳት። አዎ ንስሐም ስንገባ ከጸጸት ጋራ ከሐዘን ጋራ ፍጹም የሆነ መመለስ መሆን አለበት። ያ ሲሆን ነው ወገኖቼ ኃጢአትን የምንጸየፈው ምንተወው። አዎ ስለዚህ ተመልሰን እንዳንወድቅ ራሳችንን መውቀስ አለብን። የእግዚአብሔርን ይቅርባይነት፣ ምሕረት፣ ቸርነት፣ ቅድስናውን፣ ፍቅሩን ማሰብ መቻል አለብን። ይህንን ካሰብን ደግመን አንወድቅም። ደግመን እንዳንወድቅ ደግሞ መጸለይ ያስፈልጋል፣ መስገድ ያስፈልጋል። አዎ መከራ ሞቱን መከራ መስቀሉን ማሰብ ያስፈልጋል። ይህን ነው ያየነው። ዛሬ የምናየው ክፍል 5 ነው።
ክፍል 5 ንስሐ ማለት ፍሬ ማፍራት ነው። የዛሬው ፍሬ ማፍራት። አዎ ፍሬ እንድናፈራ እግዚአብሔር ይርዳን ወገኖቼ። መነሻ የምናደርገው በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ እንደዚህ ብሎ ቅዱስ ማቴዎስ ዘግቦልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ለንስሐ የሚገባ ፍሬ አድርጉ። አዎ ቃሉን የተናገረው ቅዱስ ዮሐንስ መጥምቀ መለኮት ነው። ስለ ንስሐ ያስተምር ስለነበረ አዎ መጥምቀ መለኮት ቅዱስ ዮሐንስ የተናገረው ነው። አዎ በሱ ላይ አድሮ ደግሞ የሚያስተምረው እግዚአብሔር ነው፣ ራሱ ነው፣ ባለቤቱ ነው። ወገኖቼ ለንስሐ የሚገባ ፍሬ አድርጉ ይላቸዋል። ጸሐፍት ፈሪሳውያንን ፍሬ አልባ ስለነበሩ፣ አዎ ባዶ ቅጠል ሆነው ለታይታ ይመላለሱ ስለነበረ ለንስሐ የሚገባ ፍሬ አድርጉ አለ። ወገኖቼ ለንስሐ የሚገባ ፍሬ ማፍራት አለብን። ፍሬ ማፍራት ያስፈልጋል። ምንድን ነው ፍሬው? እስቲ ይህንን ዛሬ እናያለን ማለት ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። በሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ እንዲህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ አስተምሯል። አዎ በወይን በበለስ በበለስ በወይን የተመሰሉት እስራኤላውያን ናቸው። እስራኤል ዘሥጋ ናቸው። እስራኤል ዘነፍስ ደግሞ እኔና እናንተ ነን። እስራኤል ዘሥጋን በወይን ይመስላቸው ነበረ፣ በበለስ ይመስላቸው ነበረ። በምሳሌ አስተምሯል ማለት ነው። እንደዚህ ነው የሚለን ወገኖቼ። ይህንም ምሳሌ አለ። በምሳሌ የሚያስተምረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው? ትምህርት እንዲገባቸው ነው። በሚያውቁት በሚገባቸው፣ አዎ ሲያስተምራቸው ትምህርቱ ይገባቸዋል። በማቴዎስ 13 ከቁጥር 1 ጀምሮም በምሳሌ ሲያስተምር እናያለን። አዎ ሴቶችን በእርሾ፣ ነጋዴዎቹን በወርቅ፣ ገበሬዎቹን በእርሻ በዘር እየመሰለ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል ማለት ነው። ይህንም ምሳሌ እንዲህ ብሎ አስተምሯል። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ልብ በሉ። ፍሬም ሊፈልግባት መጥቶ ምንም አላገኘም። ዛሬ ንስሐ ማለት ፍሬ ማፍራት ነው ብለናል። ፍሬ ልናፈራ ይገባናል። አዎ የንስሐ ፍሬ፣ የጾም ፍሬ፣ የጽድቅ ፍሬ፣ የቅድስና ፍሬ፣ ባዶ ቅጠል እንዳንሆን ወገኖቼ ባዶ ቅጠል ብቻ ሆነን እንዳንገኝ ያስፈልጋል። ፍሬም ሊፈልግባት መጥቶ ምንም አላገኝም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እመጣለሁ እየመጣሁ አለ፣ ምንም አላገኘሁም። ወደ ትርጉሙ እንመጣለን። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዝች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆረጣለች አለው። ክብር ምስጋና ለእሱ ይሁን። ወገኖቼ ይህ የምሳሌ ትምህርት ነው። አዎ አንድ ሰው የተባለው ባለወይን የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው ወገኖቼ። አነ ውእቱ ሐረገ ወይን፣ አነ ውእቱ ጉንደ ወይን። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ የወይን ግንድ እኔ ነኝ፣ ቅርንጫፎቹ ደግሞ እናንተ ናችሁ ብሏል። ወገኖቼ እሱ ግንድ ነው፣ የወይን ግንድ ነው። የወይኑ ሐረግ ደግሞ እኛ ነን፣ ልጆቹ፣ አማኞቹ፣ ተከታዮቹ፣ ስሙን የምንጠራው ልጆቹ ቅርንጫፎቹ ነን። ሐዋርያትን እንደዚህ ነው ያላቸው፣ አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ፣ ቅርንጫፉ ደግሞ እናንተ ናችሁ አለ። አያችሁ ክርስቲያኖች፣ ስለዚህ ነው ቤተ ክርስቲያንን ዛሬ የሚነኩ ሰዎች ክርስቶስን አካል ነው እየነኩ ያሉ። ክርስቲያኖችን የሚገድሉ ሰዎች የክርስቶስን አካል ነው እየነኩ ያሉ። የምንለው ለዚህ ነው። ቅርንጫፉ እኛ ነን፣ ልጆቹ ነን፣ አማኞቹ ነን፣ በስሙ የተጠመቅን፣ በወልድ ውሉድ በክርስቶስ ክርስቲያን የተባልን፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድን ሰማያውያን፣ ርስታችን ሰማያዊ ምድራዊ አይደለም። ይሄን ባለመረዳት ነው ዛሬ ሰዎች የሚበላሉት፣ የሚነካከሱት፣ የሚገዳደሉት። አዎ እና አንድ ሰው የተባለ ጌታ ነው። በለስ የተባለ ቤተ እስራኤል ናቸው። ወደ ትርጉሙ ነው እየመጣን ያለ ነው። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምራችሁ እስከ 9 ያለውን ኃይለ ቃል ተመልከቱ። አሁን ወደ ትርጉሙ እንመጣለን። አንድ ሰው የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ በወይኑ አትክልት የተባሉት ቤተ እስራኤል ናቸው። ባለ ወይኑ እሱ ነው። ተመልከቱ፣ እኛ ልጆቹ ነን፣ እሱ አባታችን ነው። ወገኖቼ በለስ የተባሉት ወይንም በወይን የተመሰሉት ቤተ እስራኤል ናቸው። አዎ ሌላው ሕግ በሚጠብቁባት በኢየሩሳሌም ለጌታ ቤተ እስራኤል አሉት። ወሆረ ሀቢሃ፣ አዎ ወሆረ ሀቢሃ ወደ እርሷ ሄደ። ነቢያትን መምህራንን በብሉይ ኪዳን ነቢያትን ትንቢት እንዲናገሩ እንዲያስተምሩ ልኳቸዋል ይላል። ልኳቸዋል። በመምህራን አድሮ እሱ ራሱ ባለቤቱ እግዚአብሔር በአንደበታቸው አዎ እየተናገሩ እየመሰከሩ በአንደበታቸው በእነሱ ላይ አድሮ ያስተማረ እግዚአብሔር ነው። በእነሱ ላይ በመምህራነ ብሊት፣ በመምህራነ ብሊት ማለት በብሉይ ኪዳን በነበሩ በነቢያት ላይ አድሮ ሃይማኖት ምግባር ባገኝባቸው ብሎ ሄደ ይላል። አያችሁ፣ በብሉይ ኪዳን በነበሩ በነቢያት ላይ አድሮ እግዚአብሔር በረድኤት በበረከት በእነሱ ላይ አድሮ ሃይማኖት እያስተማረ ነገር ግን ምግባር ሃይማኖት ባገኝ ብሎ ወደ እነሱ ሄደ ብለው ተርጉመዋል አባቶቻችን። አዎ፣ ነገር ግን አላገኘባቸውም። ወኢረከበ ባያገኝባቸው ይቤሎ ለመጋቢሁ መጋቤ ብሉይ ቅዱስ ሚካኤልን ሃይማኖት ምግባር ባገኝባቸው ብዬ ስመላለስ 3 ዓመት ነው። ማለት ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ወኢረከብኩ አላገኘሁባቸውም ግዝማ። አዎ አጥፋቸው ከመ ኢታጽር ምድረነ አብነት ሆነው ሌላው እንዳያስጎዱ አጥፋቸው አለው ይላል መጋቤ ብሉይ ቅዱስ ሚካኤል። አዎ እስራኤልን ይረዳቸው የነበረ ይመራቸው የነበረ በችግራቸው ጊዜ ሁሉ ፈጥኖ ይደርስላቸው የነበረ ቅዱስ ሚካኤልን አዎ ባሕረ ኤርትራን ከፍሎ ያሻገረ ሌሊት ጨለማ እንዳይሆንባቸው መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ሌሊት ሌሊት በብርሃነ እሳት ቀን በደመና የመራቸው ቅዱስ ሚካኤልን አጥፋቸው ብሎ አዘዘው። ቅዱስ ሚካኤልም ተንበርክኮ ወይሰግድ በብረኪሁ፣ አዎ ከሥላሴ መንበር መንበረ ጸባዖት ተንበርክኮ ለዓለም ሁሉ የሚጸልየው ቅዱስ ሚካኤል ተንበርክኮ ለዛሬ ተዋት። አያችሁ፣ ይህ ምሳሌ ነው ወገኖቼ። ቤተ እስራኤልን ተዋቸው፣ ይቅር በላቸው ፍሬ እስኪያፈሩ ድረስ። አዎ አንድም እኔ አማልጄ አዎ ፍሬ እስክታገኛቸው ፍሬ እስኪያፈሩ ድረስ አማልጄ አዎ ፍሬ እንዲያፈሩ እንዳደርጋቸው ይቅር በላቸው፣ ተዋቸው። አለያ ግን አልመለስም ካሉ ጣዖት ከማምለክ አዎ ባዶ ቅጠል ሆነው ከመኖር አንመለስም ካሉ ግን ታጠፋቸዋለህ ብሎ ቅዱስ ሚካኤል አዎ ምልጃውን አዎ ተመልከቱ፣ የመላእክትን ተራዳይነት አባቶቻችን በትርጓሜው እንዴት አድርገው እንደተረጎሙት ተመልከቱ። በብሉይ ኪዳን ያለውን ለቅዱስ ሚካኤል መጋቤ ብሉይ ነውና፣ በሐዲስ ኪዳን ያለውን ለቅዱስ ገብርኤል መጋቤ ሐዲስ ነውና ሰጥተው ተርጉመዋል ማለት ነው። ስለዚህ ምድራችንን ኢታጽር ምድረነ፣ ሌሎችም እነዚህን ጥፋት፣ አንድ ሰው ጥፋተኛ ከሆነ ወገኖቼ በጥፋቱ ማይቀጣ ከሆነ ለሌላው አርአያ ይሆናል፣ ምሳሌ ይሆናል። ዛሬ ምድራችን እኮ ወገኖቼ ተስፋ ሁላችንም ተስፋ ያስቆረጠው ወንጀለኛው ወንጀለኛ የማይሆንበት ዘመን፣ ኃጢአተኛው ጻድቅ የሆነበት ዘመን፣ ጻድቁ ደግሞ የሚኮነንበት ዘመን፣ የሚሰደድበት ዘመን ላይ ነው ያለነው። አዎ፣ ስለዚህ ይህን አብነት አድርገው ይህንን አርአያ ምሳሌ አድርገው ለሌሎች አርአያና ምሳሌ የክፉ ምሳሌን ማለት ነው። የክፉ ምሳሌ እንዳይሆኑ ቁረጣትና ጣላት ማለት ቅሰፋቸው፣ በደዌ በበሽታ በመከራ በስደት በእንግልት አዎ ሲለው፣ አይ ነገር ግን አለ አቤቱ የዘንድሮን ይቅር በላቸው እስከ እከሪ መሬተ ተራድቼ ስራ እስካሰራቸው ድረስ። እንዴት ደስ ይላል ወገኖቼ! መላእክት ተራዳዮቻችን ናቸው፣ አማላጆቻችን ናቸው። የሚያማልዱን፣ የሚራዱን፣ የሚደግፉን፣ አዎ ከፈጣሪያችን ጋር የሚያስታርቁን ናቸው። ስለዚህ ምን አለ ቅዱስ ሚካኤል፣ መጋቤ ብሉይ ቅዱስ ሚካኤል፣ ተራድቼ ስራ እስካሰራቸው ድረስ አዎ ምናልባት ለሚመጣው ዘመን ሃይማኖት ቢይዙ ምግባር ቢሰሩ ወማኮሰ፣ ያለዚያ ግን እናጠፋቸዋለን። ካልተመለሱ፣ ካልተጸጸቱ፣ ካላለቀሱ፣ ፍሬ ካላፈሩ መከራው ያጠፋቸዋል ብለው ምሳሌው በዚህ ተመስሏል ወገኖቼ፣ በብሉይ ኪዳን ያለው ማለት ነው። አንድም ይላሉ አባቶቻችን፣ አንድም ማለት ሌላ በሌላ አነጋገር ማለት ነው። በሌላ አነጋገር ደግሞ ምን ማለት ነው? በለስ ቤተ እስራኤል ናቸው ይልና አብ በልጁ ሁሉ ሆኖ ወልድ ሰው ሆኖ ሃይማኖት ምግባር አገኝባቸዋለሁ ብሎ ወደ እስራኤል ሄደ። ወኢረከበ አላገኘባቸውም ይላል። አዎ ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ተመላልሶ ፍሬ አገኝባቸዋለሁ ብሎ ወደ ቤተ እስራኤል ሄደ። አዎ በለስ ብሂል ቤተ እስራኤል እሙንቱ። በለስ ማለት ወይንም ወይም ወይን ማለት ቤተ እስራኤል ናቸው ማለት ነው። ወደ ቤተ እስራኤል ሄደ ኢየሱስ ክርስቶስ። የቅድሙ በብሉይ ኪዳን ያሉት ነቢያት በእነሱ ላይ አድሮ አስተምሮ፣ በእነሱ ላይ አድሮ ምግባር ሃይማኖት አስተምሮ ምግባር ሃይማኖት አገኝባቸዋለሁ ብሎ በእነሱ ምክንያት ሄደ። ምክንያቱም ነቢያት ትንቢት ሲናገሩ እግዚአብሔር መንፈስ ቅዱስ ረድቷቸው ነው። እግዚአብሔር ከነሱ ጋር ነበረ። ትንቢት ያናገራቸው እሱ ነው። አዎ ነገር ግን ምግባር ሃይማኖት አጣባቸው። አዎ ቢያጣባቸው፣ አዎ መጋቢ ወይም ጠባቂው አዎ ያንን ቁረጠውና መሬታችንን ታበላሽብናለች ይህ ዛፍ ቁረጠውና ጣለው ሲለው የለም 3 ዓመት እኔ ተራድቼ አማልጄ አዎ ፍሬ እስኪያፈሩ ድረስ ስራ እስካሰራቸው ድረስ አዎ ለሚመጣው ዘመን ቢይዙ ምግባር ቢሰሩ አዎ አለዚያ ግን እናጠፋቸዋለን ብሎ ቅዱስ ሚካኤል በቅዱስ ሚካኤል የተመሰለው መጋቢ የተባለው ወይም ጠባቂ የተባለው ነው። አሁን ደግሞ ሁለተኛው አዎ አንድ ሰው የተባለው አሁንም እግዚአብሔር አብ በልጁ በወልድ ወልድን ወደዚህ ዓለም ውለድ ተወለድ ብሎ አዎ ወይም ወልድ ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አዎ ወደ ቤተ እስራኤል ፍሬ ባገኝባቸው ብሎ ሄደ ማለት ነው። ምግባር ሃይማኖት አገኝባቸዋለሁ ብሎ ወደ ቤተ እስራኤል ሄደ። ወይረከበ አላገኘባቸውም። ባያገኝባቸው መጋቢ ሐዲስ ቅዱስ ገብርኤልን ምግባር ሃይማኖት ባገኝባቸው ብዬ ብመላለስ ዛሬ 3 ዓመቴ ነው። አሁን የተመቸ ጌታችን መድኃኒታችን ትምህርት ያስተማረው በዚህ ዓለም 3 ዓመት ከ3 ወር ነው። አዎ ስለዚህ 3 ዓመት ተመላለሰ፣ አስተማረ። ነገር ግን እስራኤላውያን እስራኤል ከመባል ፍሬ አልተገኘባቸውም። ባዶ ቅጠል ብቻ ነበሩ። ባዶ ቅጠል ከመሆን እግዚአብሔር ይጠብቀን ወገኖቼ። ፍሬ ልናፈራ ይገባል። የንስሐ ፍሬ፣ የፍቅር ፍሬ፣ የትህትና ፍሬ ልናፈራ ይገባናል። ስለዚህ ምግባር ሃይማኖት ባገኝባቸው ብሎ በሶስት ሲመላለስ ዛሬ 3 ዓመቴ ነው አሁን ይልና ወይ ረከብኩ ሃይማኖት ምግባር አገኝባቸዋለሁ አላገኘሁባቸውም። ግዝማ እንከሰ ኢታጸር ምድረነ አብነት ሁነው ሌላውን እንዳያስጎዱ አጥፋቸው አለው። አዎ አሁንም አምላካችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ተመላልሶ ትምህርት አስተምሮ አዎ ፍሬ የንስሐ ፍሬ ግን አላፈሩም። እንዲያውም ተመቃኝተው ቀንተው ሰቅለው ገደሉት ኢየሱስ ክርስቶስ። ስለዚህ ይህንን ነው የሚለን። ሶስተኛው ደረጃ ሶስተኛው አሁንም ቤተ እስራኤል ላይ ነው። ሕግ በሚጠብቁበት በኢየሩሳሌም፣ ኢየሩሳሌም ማለት ሕግ መውጫ ሕግ የተሰጣቸው የእግዚአብሔርን ሕግ ጠብቀው እንዲኖሩ የተሰጣቸው አዎ ናቸው። ነገር ግን በኢየሩሳሌም ለጌታ ምዕመናን አሉት። ወሆረ ሀቢያ በመምህራነ ሐዲስ አድሮ ሃይማኖት ምግባር አገኝባቸዋለሁ ብሎ ሄደ ማለት ነው። ወደዚህ ስናመጣው ደግሞ በአዲስ ኪዳን በመምህራን አድሮ እግዚአብሔር ሃይማኖት ምግባር ባገኝባቸው ብሎ ሄደ ወደ እስራኤላውያን። አሁንም ተመልከቱ፣ መምህራን አባቶቻችን ያስተምራሉ ሰው ፍሬ እንዲያፈራ።
የእግዚአብሔርን ቃል የምትከታተሉ ወገኖች ፍሬ አፍሩ። ፍሬ ማፍራት ያስፈልጋል። ፍሬውን እናያለን። ምን አይነት ፍሬ እንደሆነ እነግራችኋለሁ። ሄደ ይላል። ወይረከበ አላገኘባቸውም። ወሶበ ኤረከበ ሃይማኖት ምግባር ባያገኝባቸው መልአከ ውቃቤውን፣ አዎ መምህረ ንስሐውን ሃይማኖት ምግባር ባገኝባቸው ብዬ ስመላለስ 3 ዓመቴ ነው ማለት ሕፃንነት፣ ልብ በሉ፣ ውርዙና እርግና 3 ዓመት የተባሉት እነዚህ ናቸው። አዎ ቅድም በብሉይ ኪዳን ብለናል። 3 ዓመት የተባሉት ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት ተብሎ በሶስት ተከፍሏል። አሁን ደግሞ 3 ዓመት የተባለው ሕፃንነት፣ የሕፃንነት ዕድሜ፣ የወጣትነት ዕድሜ ማለት ነው። አዎ የሕፃንነት ውርዙና የጉርምስና ጊዜ ማለት ነው። ሌላው ደግሞ እርግና፣ ሰው በሶስት ይከፈላል። ሕፃንነት፣ ዘመነ ሕፃንነት አለ፣ ዘመነ ውርዙና አለ፣ ዘመነ እርግና አለ። በእነዚህ በሶስት የተከፈለ ነው። አዎ ስለዚህ ውቃቤ መልአክ ማለት ጠባቂ መልአክ ለሰው ሁለት መላእክት አሉት። አንዱ ሌሊት የሚጠብቅ፣ አንዱ ቀን የሚጠብቅ፣ ፍሬ እንድናፈራ ማለት ነው። አስተውል ወገኖቼ። ውቃቤ መልአክ ማለት ይህ ነው። ጠባቂ መልአክ ማለት ነው። መላእክት የሚጠብቁት እኮ ነው ሰው ወገኖቼ። ሰው ማለት ክቡር ነው። ለዚህ ነው መላእክት የሚጠብቁት። የእግዚአብሔር ልጆች ሁለት ሁለት መላእክት ጠባቂዎች አሉ። እናንተ አታዩዋቸውም፣ መላእክቶቹ ግን ያዩናል። አንዱ ቀን ይጠብቃል፣ አንዱ ሌሊት ይጠብቃል። ሌሊት ሲጠብቅ ያደረው ሲነጋ፣ ቀን የሚጠብቀው ሲመጣ ለቀን ለሚጠብቀው አስረክቦ ይሄዳል። እንዴት ሆኖ አደረ፣ እንዴት ሆና አደረች ይላል። መልአኩ እኮ ነው። ሁለቱ መላእክት ተመልከቱ፣ አንዱ የቀን አንዱ የሌሊት። አቤት ወገኖቼ፣ ሌሊት ስንሰራው የምናድረው ምንድን ነው? ቀንስ ስንሰራ የምንውለው ምንድን ነው? ጠባቂ መልአካችንስ መልአኩስ ምንድን ነው የሚታዘበን? ምናችንን ነው የሚጠብቀን? አዎ ሁለት ሁለት መላእክት አሉ። አንዱ የሌሊት አንዱ የቀን ነው። ሌሊት ሲጠብቅ ያደረው ጠዋት ቀን የሚጠብቀው ሲመጣ ለእሱ አስረክቦ ይሄዳል። አዎ የጽድቅ መዝገብም ከሆነ ለእሱ አስረክቦ፣ የኃጢአት መዝገብም ከሆነ ለእሱ አስረክቦ ይሄዳል። እንዲያውም ውዳሴ ማርያም ትርጉም ላይ ምንድን ነው የሚለው ወገኖቼ? እያዘነ ይሄዳል ይላል። እንዴት ሆና አደረች፣ እንዴት ሆኖ አደረ ይለዋል። ያ የሚመጣው መልአክ ማለት ነው፣ ሊጠብቅ የሚመጣው። ምን ነው ጌታ ሆይ፣ አዎ ከዚህ አዎ ይህን ሰው ከሚያስጠብቀን፣ ይቺን ሰው ከሚያስጠብቀን ምን ነው እንስሳ አስጠብቆን በሆነ ብሎ እየተማረረ እየተራገመ ይሄዳል ይላል። ያ መልአክ ውቃቤ መልአክ የምንለው የሚጠብቀን። የሚመጣው ደግሞ እየተሳቀቀ ይመጣል። ምን ነው ጌታ ሆይ ይህንን ከምታስጠብቀን ከእንስሳ የማይሻል፣ እንስሳ የማይሰሩትን ስራ የሚሰራ፣ ከእንስሳ የማትሻል ይችን ከምታስጠብቀን ምን ነው እንስሳ ብታስጠብቀን እያለ አዎ ዕለተ ሞቱን የሰውየውን ዕለተ ሞት እየለመነ መጥቶ ሲጠብቅ ይውላል። ኃጢአት የሚሰራ ከሆነ ያ ሰው ኃጢአት የምትሰራ ከሆነች 40 ክንድ ርቆ ይቆማል ይላል። አዎ ያ ሰው ሰውነቱን ከኃጢአት አንደበቱን ከሐሜት የገታ፣ አንደበቱን ለጸሎት ሰውነቱን ለቁመት ያዘጋጀ ያዘጋጀች ከሆነ ግን እየመረቀ እያመሰገነ እንዲያውም እድሜ ስጠው እድሜ ስጣት እያለ ሲለምናቸው ሲጸልይላቸው ይኖራል። እንዲህ እየተመላለሱ ሁለቱ መላእክት አዎ እስከ ዕለተ ሞቱ ድረስ እንደዚህ አድርገው ይጠብቃሉ ይላል። አያችሁ ወገኖቼ፣ እውነተኛ በመላእክት የምንጠበቅ ነን። ጠባቂ መልአክ ጠባቂው መልአክስ ምንድን ነው የሚታዘበን? ፍሬ ካላፈራን ወገኖቼ፣ ፍሬ አፍርተን ካልተገኘን፣ መልአኩን አባረነው በኃጢአታችን በበደላችን ዝሙት ስንፈጽም፣ ኃጢአት ስናስብ፣ በደል ስንፈጽም፣ አእምሯችን ቆሾ ልባችን በኃጢአት ደንድኖ መልአኩ ሊጠብቀን የመጣው እርቆ 40 ክንድ ርቆ ቁሞ 40 ክንድ ርቆ ይጠብቀናል። 40 ክንድ ርቆ አንቺም አንተም እናንተም ሁላችሁ ሁለት ሁለት ጠባቂ መልአክ አላችሁ። አዎ አንዱ የቀን አንዱ የሌሊት። ልብ በሉ ወገኖቼ። ስለዚህ ነው ጠባቂው መልአክ ወይም ንስሐ አባቱ ይላል። ከንስሐ አባት ጋር መቆራኘት፣ ከንስሐ አባት ጋር መገናኘት ለዚህ ነው ጠቃሚው ወገኖቼ። አዎ በመምህራነ ሐዲስ በሐዲስ ኪዳን ባሉት መምህራን ላይ አድሮ ምግባር ሃይማኖት ባገኝ ብሎ አዎ ወደዚህ ዓለም አዎ አምላካችን በረድኤት በበረከት እኔ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለ መድኃኔ ዓለም በአባቶቻችን ላይ አድሮ መጣ። ምግባር ሃይማኖት ፈለገ፣ ምግባር ሃይማኖት አጣ። አዎ ጠባቂውን መልአክ ውቃቢው መልአክ ወይም ንስሐ አባቱን ምን አለ? ባገኝ ብዬ ተመላለሱ። 3 ዓመት ማለት 3 ዓመት የተባለው አንደኛው የመጀመሪያው ሕፃንነት ዘመን ነው። የሰው ዕድሜ በሶስት የተከፈለ ነው። የሕፃንነት፣ የውርዝውና፣ የእርግና። የሕፃንነት፣ የወጣትነት፣ የሽምግልና ማለት ነው። ቅዱስ ጴጥሮስንም እኮ ምንድነው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ? ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ ነው ያለ። በሶስት ከፍሎ ማለት ነው። አዎ ግልገሌት በተባለው የሕፃንነት ዘመን ማለት ነው። የሕፃናቶቹን ነው እንደዚህ የሚል። ውርዙ የተባሉት ደግሞ አዎ ጠቦቶች የተባሉት ናቸው። በጎች የተባሉት ደግሞ እናቶች አባቶች ናቸው፣ ምዕመናን ናቸው። እና እነዚህ ናቸው። ግዝማ መልአከ ውቃቤውን አጥፋው ወይም አጥፋቸው፣ አብነት ሆነው ሌላውን እንዳያስጎዱ አለው። መምህረ ንስሐ ወይም ውቃቤ መልአከ ውቃቤው የዘንድሮውን ተዋቸው ተራድቼ። አዎ ተራድቼ ማለት መልአኩ ተራዳያችን ነው። መልአኩ ጠባቂያችን ነው። መልአኩ አማላጃችን ነው። ተራድቼ የሚለውን ለይታችሁ ወቁት። ተራድቼ ስራ ሰርቼ እስካሰራቸው ድረስ ለመቦ ምናልባት በሚመጣው ዘመን ሃይማኖት ቢይዙ ምግባር ቢሰሩ አዎ ያ ተዋቸው። አዎ 3 ዓመት ታገሳቸው ማለት አዎ በሕፃንነት ጊዜያቸው ካልሰሩ ደግሞ በውርዙና በወጣትነት ጊዜያቸው፣ በወጣትነት ጊዜያቸው ካልሰሩ ደግሞ በእርግና ጊዜያቸው ተራድቼ ማለት አማልጄ ተረዳድቼ አዎ ምግባር ሃይማኖት እስካሰራቸው ድረስ ዕድሜ የሰጠን እግዚአብሔር ወገኖቼ ፍሬ እንድናፈራ ነው። መልአክ ውቃቤ መልአክ የሚጠብቀን ወገኖቼ ፍሬ እንድናፈራ ነው። ፍሬ እንድናፈራ ነው። ይህንን አለ። አዎ የንስሐ አባትም አማላጅም ነው፣ አስታራቂም ነው። ትናንት አይተናል በሰፊው። ስለዚህ ይህንን በምሳሌ ያስተማረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። ትንቢተ ኢሳይያስን ስለ ቤተ እስራኤል ትንሽ ልበላችሁ ወገኖቼ። ቤተ እስራኤል ማለት አዎ በወይን የተመሰሉት ቤተ እስራኤል ናቸው ብያችኋለሁ። አዎ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምሮ ያለው ምንድን ነው የሚለው? አዎ ለወይኔ ያላደረግኩት ነገር የለም ይላል። በሰው ተመስሎ እግዚአብሔር እስቲ ፍረዱ፣ እስቲ ፍረዱልኝ፣ ደከምኩ፣ ለወይኔ የሚያስፈልገውን ነገር ሁሉ አደረግኩ፣ ደከምኩ፣ ወጣ ወረድኩ፣ አዎ አፈር አሳቀፍኩ፣ ፍግ አፈሰስኩበት፣ ውሃ ጠጣሁኝ። ወይኔ ግን ወይን አይደለም ያፈራው ኮምጣጣ ነው ያፈራው ይላል። እንደዚህ ይላል። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ ይላል ነብዩ። በምሳሌ ነው የሚነግረን። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆለፈ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለበት፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ተመልከቱ፣ ደከመ ማለት ነው። ይህ ሰው ብዙ ድካም ደከመበት፣ ማሰበት። ወይንንም ያፈራ ዘንድ ተማመነ። ሰውየው ደክሟል። የሚያስፈልገውን ነገር ሁሉ አድርጓል። ያልደከመው ነገር የለም። ያልሰራው ስራ የለም። አዎ ወይኑንም ያፈራ ዘንድ ተማመነ። ዳሩ ግን ይላል ሆምጣጣ ፍሬ አፈራ። ሆምጣጣ ፍሬ አፈራ። አዎ ፍሬ ወይን አይደለም የሰጠው፣ ወይኑ ሆምጣጣ ነው። ወገኖቼ እነዚህ በዚህ የተመሰሉት ቤተ እስራኤል ናቸው። ቤተ እስራኤል ናቸው። ይህን በምን እናውቃለን ስንል ቁጥር 3 ጀምሮ እናያለን። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኔ ቦታዬ መካከል እስኪ ፍረዱ ይላል። እስኪ ፍረዱ አለ። ለወይኔ ያላደረግኩት ነገር የለም። ተመልከቱ፣ እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው አለ። አዎ እናንተ አንቡት። ምሳሌ የተመሰለው አዎ የወይን ባለቤት የተባለው እግዚአብሔር ነው። በወይን የተመሰሉት ቤተ እስራኤል ናቸው ወገኖቼ። አዎ ቅጥር ቀጠርኩለት። አዎ ለወይኑ የሚያስፈልገውን ነገር ሁሉ አደረግኩለት። ቅጥር የተባለ ሕገ እግዚአብሔር ነው ምንጠበቅበት አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል ወገኖቼ የምንኖርበት ሕግ፣ የምንመላለስበት ሕግ፣ ፍሬ የምናፈራበት ሕግ፣ አታመንዝር፣ አትግደል፣ አትስረቅ፣ አትመኝ፣ አዎ ያንተ ያልሆነውን አትመኝ የሚል ሕግ እግዚአብሔር የሰጣችሁ። ያንን ግን መጠበቅ አልቻሉም፣ ሆምጣጤ አፈሩ ይላል። አዎ ለወይኑ ብዙ ነገር አድርጎ ደከመ፣ ነገር ግን ወይኑ እንደጠበቀው ግን አልሆነም። ወይኑ ወይን አይደለም ያፈራው ወገኖቼ። ቤተ እስራኤልም እግዚአብሔር ያላደረገላቸው የለም ወገኖቼ። 430 ዘመን በግብፅ በረሃ ሲቀቀሉ የነበሩ፣ በፈርዖን ሲገዙ ሲቀጠቀጡ የነበሩ ሰዎች እግዚአብሔር ነፃ አድርጎ ባህር ከፍሎ ጠላት ገድሎ መና ከሰማይ አውርዶ እየመገባቸው ከዓለት ውሃ አፍልቆ እያጠጣቸው እሾህ እንዳይወጋቸው ደመና እየተነጠፈላቸው ፀሐይ እንዳያቃጥላቸው ደመና እየጋረዳቸው በቀኝ በግራ ጠላት መጥቶ እንዳያጠቃቸው ደመና እየጋረዳቸው ከፊት ከፊት አዎ በብርሃን እየመራቸው እግዚአብሔር ይህን ሁሉ አድርጎላቸው፣ ነገር ግን ጣዖት ሲያመልኩ ኃጢአት ሲሰሩ ሲያመነዝሩ ተገኙ ይላል። ሆምጣጣው ይሄ ነው። እኔና እናንተ ዛሬ ሆምጣጣ አልሆንም ለእግዚአብሔር። ፍሬ ነው ያፈራነው። እግዚአብሔር ያላደረገልን ነገር አለ ወገኖቼ? እግዚአብሔር ለእኛ ያላደረገው ነገር ምንድን ነው? ፈጥሮ በዚህ ዓለም የምንገለገል፣ የምንጠቀምበት፣ የምንበላበት፣ የምናጌጥበት፣ የምንኖርበትን እግዚአብሔር ሰጠን ወገኖቼ። ከዛስ ኃጢአት ሰራን፣ ከገነት ተባረርን የሰው ልጅ። ከዛስ እግዚአብሔር መጣ፣ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ስለኛ ተሰደደ፣ ስለኛ በበረት ተወለደ፣ ስለኛ ተገረፈ፣ ስለኛ መከራ ተቀበለ፣ ስለኛ ቀራንዮ ላይ ተሰቅሎ ደሙን አፈሰሰ፣ ስጋውን ቆረሰ። ያላደረገልን ምን ነገር አለ? ያልሰጠን ነገር ምን አለ? ወገኖቼ፣ እግዚአብሔር ልጆች፣ እኛ ግን ሆምጣጣ ፈራን። የእግዚአብሔር ልጆች ፍሬያችን ምንድን ነው? ወይን ነው ያፈራን ወይስ ባዶ ቅጠል ነን? ፍሬ የለንም? ወይስ ያፈራነው ፍሬ ሆምጣጣ? ሆምጣጣ የተመሰለው ኃጢአት ነው፣ ዝሙት ነው፣ ጣዖት አምልኮት ነው፣ ባዕድ አምልኮት ነው፣ ስርቆት ነው፣ በደል ነው፣ ክህደት ነው። እግዚአብሔር ልጆች፣ እግዚአብሔር ለእኛ ያላደረገው ለወይኔ ያላደረግኩት ነገር ምንድን ነው አለ። ወገኖቼ እስቲ ንገሩኝ አለ። የኢየሩሳሌም ሰዎች እስቲ ፍረዱኝ አለ። ወገኖቼ እግዚአብሔር እኮ በኢየሩሳሌም የተመሰለ ዛሬም እኮ ወገኖቼ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ቅዱሳን መላእክት እስቲ ፍረዱ ይላል መድኃኔ ዓለም። ለእኛ መከራ ያልሆነልን ነገር ምን አለ? መድኃኔ ዓለም ለእኛ ያልሆነልን ነገር ምን አለ? አዎ ወገኖቼ፣ እኛ ግን ያፈራነው ፍሬ ሆምጣጣ ነው። ዛሬ ሰላም አጥተናል፣ ፍቅር አጥተናል። እየተበላላን ነው፣ እየተነካከስን ነው፣ እየተገዳደልን ነው፣ እየተበላላን ነው። አንዱን አንዱ አንዱ አንዱን እያሳደደ ነው። አንዱ አንዱን ገሎ ለመኖር እየሞከረ ነው። ሆምጣጣ ፍሬ ይሄ እኮ ነው። ሆምጣጣ ፈራ፣ ሆምጣጣ ለወይኔ ያላደረግኩት ነገር የለም አለ። ዛሬም እግዚአብሔር ወገኖቼ ምን ያላደረግኩላችሁ ነገር ምንድን ነው ይለናል። ያላደረገልን ነገር ምንድን ነው? ንስሐ ሰጠን፣ ስጋውን ደሙን ሰጠን። ወገኖቼ ራሱ መጥቶ ተሰውቶ እኮ ነው ለእኛ ራሱን ሰጥቶ። አዎ ለሊሁ አዎ ሰዋይ አዎ ራሱ መስዋዕት ራሱ አዎ ራሱ የሚያቀርብ ራሱ የሚቀበል ራሱ መስዋዕት። መስዋዕቱ ነው የቀረበው እሱ ነው። አቅራቢው እሱ ነው። ተቀባዩ እሱ ነው።
ለኛ ያላደረግኩት ነገር የለም፣ እስቲ ለእናንተ ያልሆንኩት ነገር ምን አለ ይላል መድኃኔዓለም። ዛሬም ወገኖቼ በኃጢአት ስንመላለስ ፍሬ አፍርተን መገኘት ያስፈልጋል። የንስሐ ፍሬ ያስፈልጋል። የንስሐ ፍሬ እንድናፈራ ነው እግዚአብሔር የሚጣራን። ስለዚህ ለወይን ያላደረግኩት ነገር ምንድን ነው? ለንስሐ የሚገባ ፍሬ አፍሩ ወገኖቼ፣ ለንስሐ የሚገባ ፍሬ አድርጉ። ሁላችንም ፍሬ እናፍራ። ባዶ ቅጠል ሆነን አንገኝ ወገኖቼ። እግዚአብሔር እኛን ይህንም ዓለም ያለንበትንም ዓለም ሊያሳልፍ ይመጣል። ወደ በለሷ ሄድ አይደል የሚለው? በለስ ማለት እስራኤል ናቸው። ዛሬም ይህን ዓለም ሊያሳልፍ መድኃኔዓለም ይመጣል። ሲመጣ ባዶ ቅጠል ነው ሆነን የምንገኘው ወይስ ፍሬ አፍርተን? ሆምጣጣ ነው ይዘን የምንገኘው ወይስ ወይን አፍርተን የሚበላ? ወገኖቼ ስለዚህ የመጨረሻ ጥቅስ የምናደርገው ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬ ብሎ የጠቀሳቸዋል። ገላትያ ምዕራፍ 5 እንደዚህ ብሏል። የመንፈስ ፍሬ ይላቸዋል። የመንፈስ ፍሬ ምንድን ናቸው እነዚህ? የመንፈስ ፍሬ የተባሉት እነዚህን አፍርቶ መገኘት ነው። አዎ የስጋ ስራ የተገለጠ ነው ይላል። ደግሞ ማፍራት የሌለብን መተው ያለብንን ነገር ቅዱስ ጳውሎስ ዘርዝሮ ይነግረናል። ማድረግ ያለብንን ፍሬ የመንፈስ ፍሬ ያላቸውን ደግሞ ይነግረናል ማለት ነው። ስለዚህ የንስሐ ፍሬ ማለት ይሄ ነው። ፍሬ አፍርተን መገኘት። ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 22 ጀምሮ እንደዚህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እነዚህን ይዘረዝራል። የመንፈስ ፍሬ እነዚህ ናቸው። አያችሁ ወገኖቼ፣ የመንፈስ ፍሬ ተብለው የተዘረዘሩት የመጀመሪያው ፍቅር ነው። ፍቅር አለን። የፍቅር ፍሬ እናፍራ። የመንፈስ ፍሬ ማለት ይሄ ነው። ፍቅር ሊኖረን ይገባል። አዎ ደስታ የስጋ ደስታ አይደለም። ሰዎች በስጋቸው ረክተው በስጋቸው የሚደሰቱት አይደለም። የመንፈስ ደስታ። አዎ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እነዚህ ናቸው የመንፈስ ፍሬ የሚባሉት። አዎ ወገኖቼ እነዚህን ፍሬ እናፍራ። ፍሬያችን ሆምጣጣ መሆን የለበትም፣ ወይም ቅጠል ብቻ መሆን የለበትም። እላይ የጠቀሳቸው ማፍራት የሌለብንን ደግሞ ሆምጣጣ ማፍራት እንደሌለብን ቅዱስ ጳውሎስ ከቁጥር 19 ጀምሮ ገላትያ 5 ቁጥር 19 ጀምሮ የስጋ ስራም የተገለጠ ነው ይላል። አዎ እርሱም አለ እነርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው ይላል።
አዎ ሆምጣጣው ይሄ ነው። ሆምጣጣው ይሄ ነው ወገኖች። የስጋ ስራ የተገለጠ ነው፣ የታወቀ ነው። እነዚህንም ዘረዘራቸው ቅዱስ ጳውሎስ ወገኖቼ፣ እነዚህንም ዘረዘራቸው። የመጀመሪያው ዝሙት ነው። ዝሙት ያረክሳል። ዝሙት ያላረከሰው ሰው የለም። አዎ ዝሙት ምድርን ጭምር ያረከሰ ነው፣ እንኳን ሰውን ይቅርና። ሰዎች የሚያምር ልብስ ለብሰው የሚያምር ቁመና ይዘው የሚያምሩ ነገሮችን ይዘው አዎ ምድሪቱን ለመርገጥ ተጸይፈው ነገር ግን የሚገኙት ርኩሰት ላይ ነው፣ ዝሙት ላይ፣ አዎ ኃጢአት ላይ፣ እግዚአብሔር ከሚጸየፈው ቦታ ላይ ይገኛሉ። ስለዚህ ዝሙት፣ እርኩሰት አለ፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እነዚህን የመሳሰሉ ሆምጣጤ የተባለው ይሄ ነው። ስለዚህ ለንስሐ የሚገባ ፍሬ እናፍራ። አዎ ዛሬ ንስሐ ፍሬ ማፍራት ነው ያልነበት ምክንያት ይሄ ነው። ፍሬ እንድናፈራ እግዚአብሔር ይርዳን ወገኖቼ። ፍሬ አፍሩ፣ የንስሐ ፍሬ እናፍራ ወገኖቼ። አዎ የጾም ፍሬ፣ የጸሎት ፍሬ፣ የንስሐ ፍሬ፣ የትህትና ፍሬ፣ የፍቅር ፍሬ፣ የእምነት ፍሬ ማፍራት ያስፈልጋል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በዓሉን የበረከት በዓል ያደርግልን። አዎ አዲሱን ዓመት የሰላም፣ የፍቅር፣ የሰላም፣ የበረከት፣ የደስታ እንዲያደርግልን ሁላችሁም መጸለይ አለባችሁ። ንስሐ ግቡ። ንስሐ ማለት ትርጉሙን እየተረዳን ይመስለኛል። ዛሬ ለንስሐ የሚገባ ፍሬ ማፍራት ነው ብለን ነው የተማርነው። ንስሐ ፍሬ ማፍራት ነው። እግዚአብሔር ቅጠል ብቻ ወደዚህ ዓለም ሲመጣ ይህን ዓለም ሊያሳልፍ ወደዚህ ዓለም ሲመጣ፣ አዎ ወገኖቼ ፍሬ ባዶ ቅጠል እንዳያገኘን፣ ፍሬ ሳያገኝብን ባዶ ቅጠል ሆነን እንዳንገኝ፣ ወይም ፍሬው ደግሞ ሆምጣጤ አፍርተን እንዳንገኝ እግዚአብሔር ይርዳን። የመንፈስ ፍሬዎች እንድናፈራ እግዚአብሔር ይርዳን። ሀገራችን ኢትዮጵያን ሰላም ያደርግልን። ወገኖቻችንን አዎ ቤት የነበራቸው ቤት አጥተው፣ ስራ የነበራቸው ስራ አጥተው፣ ትምህርት ገበታ ላይ የሚማሩ የነበሩ ህፃናቱ ታዳጊ ህፃናቶቹ ዛሬ ተስፋ ቢስ ሆነው፣ ምክንያቱም ተስፋ ቢሶች ናቸው። አይዟችሁ የሚል ሰው እንኳን የላቸውም፣ ጠያቂም የላቸውም። አዎ እንግዲህ የሚያፈናቅላቸውም ደግሞ መዋቅራዊ መንግስታዊ ስለሆነ ማን ሂዶ ይጠይቃቸዋል? ለምን ከመጀመሪያው ለምን አፈናቀለ? የሚጠይቅ ከሆነማ ለምን ያፈናቅላል? አይጠይቅም። ዘወር ብሎ አያያቸውም። የተፈናቀለ ህዝብ የሞተው ሙቷል፣ ያለቀው እያለቀ ነው ያለው። የሚፈናቀለውን አንድ ባለስልጣን ሂዶ ብቅ ብሎ አያይም። ለምን? አዎ እነሱማ የት ይገኛል? አትክልት ቦታ ነው። ሰው እያለቀ አትክልት ሲተክሉ ነው የሚታዩት። ተክል የሚተክሉ ጽድ ሲተክሉ ነው የሚታዩት። እንዲህ ያለ ዘመን ላይ ነው የደረስነው። የእግዚአብሔር ተክል እያለቀ የእግዚአብሔርን ተክል እየጨረሱ የእግዚአብሔርን ተክል እያሳደዱ እየገደሉ እነሱ ለምለም ቦታ ላይ ይታያሉ። አትክልት ሲተክሉ ይታያሉ። እንዲህ ያለ ድራማ ነው ያለው አገሪቱ ላይ። እናቶች እየተራቡ፣ እየተሰደዱ፣ እየተሰቃዩ፣ እየተደፈሩ። አዎ፣ ነገር ግን ዞር ብሎ የሚያያቸው የለም። መዋቅራዊ ነው ስደቱ፣ ግድያው፣ ሞቱ። አዎ፣ የሀገሪቱ ውርደት ነው። መዋቅራዊ ስደት ነው። መዋቅራዊ ግድያ ነው። ስለዚህ ነው ሰዎች ወደ ቀያቸው የማይመለሱት። ለምን ይመለሳሉ? ከመጀመሪያው ለምን አፈናቀለ? የሚመልሳቸው ከሆነማ አያፈናቅልም ነበር። የሚመግባቸውማ ቢሆን አያፈናቅላቸውም ነበር እኮ። አይመግቧቸውም፣ አያዩዋቸውም፣ ጆሮአቸውን መስጠት መስማትም አይፈልጉም። አዎ፣ እንዲህ ያለ ስቃይ ነው ያለባት ሀገሪቱ። እግዚአብሔር ሀገራችንን ሰላም ያድርግልን። ወገኖች በያላችሁበት ሰላማችሁን ያብዛ። ቤተሰቦቻችሁን ሁሉ እግዚአብሔር ይጠብቅልን። የሚመጣውን ዘመን ደግሞ የተሻለ መለኮታዊ ጣልቃ ኢትዮጵያ ላይ ይግባልን ወገኖች። አዎ፣ እሱ ማያውቀው ከሱ የተሰወረ ነገር የለም። ለሱ ሁሉን ነገር ማድረግ ይቻለዋል አምላካችን። መለኮታዊ ጣልቃ ገብቶ ኢትዮጵያ ሀገራችንን ወደ ጥንቷ መልሶ ሀገራችንን ይጠብቅልን። የተወደዳችሁ ምዕመናን፣ በዛሬው ዕለት ቅዱስ አባታችን አቡነ ማትያስ ከአሜሪካ ታመው ለሕክምና ሂደው ነበረ። ወደ ቅድስት ሀገራቸው ኢትዮጵያ ገብተዋል። ሲወጡም ሲመለሱም ብዙ ድራማዎች ነበሩ። በባለስልጣኖቹ አንድ ፓትርያርክ 60 ሚሊዮን 50 60 ሚሊዮን ያሉባትን ቤተክርስቲያን የሚመሩ የሃይማኖት አባት፣ ታላቅ አባት ማንገላታት እርግማን ነው፣ እርግማን ነው። ቤተክርስቲያንን ነው እየተዳፈሩ ያሉት እነዚህ ሰዎችና ነገ እናያለን ሁሉንም። ቤተክርስቲያኒቱን የገፉ ሰዎች፣ ጣታቸውን የሚቀስሩ ሰዎች ቤተክርስቲያኒቱ ላይ አይተናል፣ በታሪክም ተቀምጠዋል። አዎ፣ ስለዚህ የእነዚህን መጨረሻ ደግሞ እግዚአብሔር ያሳየናል ያሳየናል። ቤተክርስቲያናችንን እስከ መቼ እየገፉ እነሱ ስልጣናቸውን የሚያስቀጥሉ ከሆነ ችግር የለውም። አምላካችን በዚህ ዓለም ተገፍቷል። ምን የተማርነው እኛም ይህንን ነው። ርስቶቻችንን እየነጠቁ፣ አዎ፣ በእኛ እኛን በመግፋት፣ እኛን በማሳደድ፣ ቤተክርስቲያንን በማሳደድ፣ አባቶችን በማዋረድ እንከብራለን ብሎ የሚያስብ ካለ፣ አዎ፣ ስልጣኔ በዚህ ይቀጥላል ብሎ የሚያስብ ካለ ቤተክርስቲያኒቱን የገፉ ሰዎች መቃብር በታች ነው ያሉ እንጂ ከመቃብር በላይ አይደለም ያሉት። አዎ፣ እና ክርስቲያኖች ወገኖቼ ጸልዩ። የቤተ ክርስቲያን አምላክ ትናንት ተከፋፍላ የነበረች ቤተ ክርስቲያን እንደዛ ለማድረግ ሙከራዎች እየተደረጉ ነበር። ቤተ ክርስቲያኗን የሚጠብቀው ራሱ ባለቤቱ መድኃኔ ዓለም ስለሆነ፣ ስለዚህ አባታችን ተመልሰው ወደ ሀገራቸው ገብተው ወደ መንበረ ክብራቸው ተቀምጠዋል። ነገ የሚሆነውን ደግሞ እግዚአብሔር ያውቃል። እግዚአብሔር ያውቃል ወገኖች። ክርስቲያኖች ወገኖቼ ሁላችሁም ጸልዩ። ሁላችንም እንጸልይ። በሃይማኖት፣ በዘር፣ በጎጠኝነት ሳንከፋፈል እንጸልይ፣ እንመለስ፣ እንጸጸት፣ እግዚአብሔርን እንለምነው። ሀገራችንን ቤተክርስቲያናችንን ይጠብቅልን። አሜን።